بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد فالسلام عليكم ورحمة الله وبركاته። ኢንሻአላህ ይህ አጠር ያለ ምክር የሚሆነው ለሴቶች ነው። ይህም ምክር ታላቁ ኢማም ኢብኑ ባዝ ረሒመሁላሁ ተዓላ የመከሩት የሆነ ምክር ነው። ጉዳዩም ደግሞ ተዓዱዱ ዘውጃት፣ አንድ ወንድ ልጅ ሁለት፣ ሶስት፣ አራት ማግባቱን በተመለከተ ነው። በዚህ ርዕስ ላይ ብዙ ማለት ባልፈልግም ነገር ግን ወሳኝ ነው። አንዳንዴ በተለይ ያስፈልጋል። ምክንያቱም ሴቶች ዘንድ ይህን በተመለከተ ትክክል ያልሆነ የተሳሳተ አመለካከት ብዙ ዘንድ አለ። ይህም ሁለት፣ ሶስት፣ አራት መፈቀዱ የሴቶችን መብት እንደመቀማት ወይም ደግሞ እነሱን እንደመበደል እንዲሁም ደግሞ ለነሱ ምንም አይነት ጥቅም እንደሌለው ጥቅሙ ብቻ ለወንድ እንደሆነ አድርገው የሚያስቡ በጣም ብዙ ሴቶች አሉ። ይህ ትክክል አይደለም፣ ትክክል አይደለም። መጀመሪያ ማወቅ ያለብን ነገር ምንድነው? ይህንን ድንጋጌ ይህንን ከሁለት፣ ሶስት፣ አራት መፈቀዱ የአላህ የደነገገው ሸሪዓ መሆኑን ማወቅ አለብን። አላህ Subhanahu Wa Ta'ala ለባሮቹ ማዕል ቁድራ አቅም ከመኖሩ ጋር ማለት ነው የደነገገው የፈቀደው ነገር መሆኑን ልናውቅ ይገባል። አንዱ የሸሪዓችን አካል ነው። አንዱ የአላህ Subhanahu Wa Ta'ala ድንጋጌ ነው። ይህን ካወቅን በኋላ ጥቅሙ ዘንድ ስንመጣ ጥቅሙ ወንድ ላይ ብቻ የተገደበ ነገር አይደለም። وفيه مصالح كثيرة للزوجين للرجال والنساء جميعا ለወንድም ለሴትም ለሁለቱም ጥቅም አለው። ለሁለቱም ጥቅም አለው። በል አመዛኝ የሆነ በጣም ብዙ የሆነ ጥቅም ሴቶችም ይጠቀማሉ በዚህ ነገር ላይ። የተወሰኑ ነጥቦችን እናንሳ፣ ኢብኑ ባዝ የጠቀሷቸው ማለት ነው። አንደኛ أن الرجل قد لا تعفه المرأة الواحدة አንድ ወንድ ልጅ አንድ ሴት ያኒ ላትበቃው ይችላል። ላትበቃው ይችላል። እንኳን አንድ አይደለ ሁለት ሚስት እያለው ራሱ የሚፈተን አለ። ሁለት ሚስት ይቅርና ሶስት ሚስት ራሱ እያሉት ማለት ነው። በተለይ በዚህ ዘመን በጣም የሚፈተን ወንድ ብዙ አለ። ስለዚህ አንድ ሴት ልጅ አይ ከኔ ውጪ ምንም ነገር በቃ ምላ ምትል ከሆነ እንዲህ ቢሆን እዚህ ጋር በጣም ብዙ ችግር ይፈጠራል። በጣም ብዙ ችግር ይፈጠራል። ምክንያቱም በጣም ከባድ ነው። እውነቱ ለመነጋገር ስሜት ከባድ ነው። አላህ Subhanahu Wa Ta'ala በእኛ ላይ ያስቀመጠው የሆነ ነገር ነው። ከባድ ነው። ስሜታችን ደግሞ ሐራም ላይ ማድረግ አላህ Subhanahu Wa Ta'ala ምን ያክል እንዳስጠነቀቀ እንደከለከለ የታወቀ ነው። ዝሙት ምን ያክል አስጸያፊ እንደሆነ። ስለዚህ በተፈጥሯዊም ይሁኑ በአንዳንድ ጉዳዮች ወንድ ልጅ አንድ ሚስት ብቻ ካለው ከሷ ጋር ግንኙነት የማያደርግባቸው ብዙ አጋጣሚዎች አሉ። ስለዚህ በዚህ ሰዓት ላይ ብዙ የሆኑ ነገራቶች ይፈጠራሉ። ብዙ የሆኑ ነገራቶች ይፈጠራሉ። ብዙ የሆኑ ማለት ነው ተፈላጊ ያልሆኑ ወደ ዝሙት የሚወስዱ ነገራቶች ያጋጥማሉ ማለት ነው። አላህ Subhanahu Wa Ta'ala ለዚህ ወንድ ሸሪዓዊ በሆነ መልኩ ሐላል በሆነ መልኩ ስሜቱን እንዲያረካና ራሱን ማለት ነው ከዝሙት እንዲጠብቅ አላህ ፈቅዶለታል። አላህ ፈቅዶለታል። ስለዚህ ይህንን ትልቅ የሆነ ጥበብ ልናውቀው ይገባል። ሐቂቃ ልናውቀው ይገባል። ልንገነዘበው ይገባል። ልንገነዘበው ይገባል። ይሄን ያወቀ ያውቀዋል፣ የደረሰበት ያውቀዋል። ብዙ ቦታዎች ላይ ማለት ነው አንድ ሚስት እያላቸው ማለት አንድ ሚስት አላቸው፣ ግን ዝሙት ላይ የሚወድቁ በጣም ብዙ ወንዶች አሉ። በጣም የሚፈተኑ ብዙ ወንዶች አሉ። አላህ Subhanahu Wa Ta'ala ግን የፈቀደላቸው ነገር ምን አያደርጉም? ይፈራሉ ማለት ነው። ሁለተኛ እንዳያገቡ፣ ሶስተኛ እንዳያገቡ እሷን ይፈራሉ። ነገር ግን ወደ ሐራም ይዘነበላሉ። ይሄ አይደለም ሸሪዓ የደነገገው። ሁለት ታገባለህ ካልበቃህ ሶስት ታገባለህ ካልበቃህ አራት ታገባለህ። እስከዚህ ድረስ ፈቅዶልሃል። በዚህ አይነት መልኩ አላህ Subhanahu Wa Ta'ala ባንተ ላይ የፈጠረውን ባንተ ላይ ያደረገውን ስሜት ማርካት ትችላለህ። ይህ ማድረግህ በተዘዋዋሪ መስለሐም አለው ለሷም ማለት ነው። ትዳሯን እንዲጠበቅና እሱን ማለት ነው እንዲሁም ደግሞ ሐራም ላይ እንዳይሄድ አደረገችው ማለት ነው። ከነዚህ መካከል ኢዕፋፉ ነፍስ፣ ኢዕፋፉ ናስ፣ ኢዕፋፉ المرأة ወንዱ ራሱ ከዝሙት እንደዛ እንደጠበቀ ሁሉ ሴቶችን መጠበቅ አለበት። ሴቶችን መጠበቅ አለበት። ምክንያቱም فإنه ليس كل مرأة تجد رجلا واحدا ሁሉ ሴቶች አንድ ወንድ ያገኛሉ ማለት አይደለም። ሴቶች ሁሉ አንዳንድ ወንድ ያገኛሉ ማለት ይሄ ከባድ ነው። ለምን? በተለያዩ አጋጣሚዎች የወንዶች ቁጥር ማነስ ተነግረዋል፣ በሐዲስም መጥተዋል። በተለይ አኺሩ ዘመን የውመል ቂያማ እየተቃረበ በሄደ ቁጥር ወከዛሊከ ማለት ነው ጦርነት ባለ ቁጥር፣ ምክንያቱም ጦርነት ላይ የሚሳተፉ ወንዶች ናቸውና ብዙ ወንዶች ያልቃሉ። እስቲ ወደ ሀገራችን እንኳን ተጨባጭ እንመለስ። ስንት ወንዶች አልቀዋል? ስንቱ ተፈጅተዋል? ሴቶቹ ያ ሁሉ ግን ቀርተዋል። ስንት ሚስቶች ስንት እናቶች ምን ሆነዋል? ባል አልባ ሆነዋል ማለት ነው። ስለዚህ ሴቶች ይበዛሉ በተለያዩ አጋጣሚዎች። እንዲሁም ደግሞ ከጦርነትም ውጪ ነብዩ አለይሂ ሰላም በሐዲስ እንደተናገሩት ምን አሉ? ላ ያእቲየነ ዐለ الناس زمان يطوف الرجل فيه بالصدقة من الذهب ثم لا يجد أحدا يأخذها منه። የውመል ቂያማ ሲቃረብ አሉ ሰደቃ ይዞ ከወርቅ ምርጥ ሰደቃ ይዞ ይዞራል፣ የሚቀበለው ያጣል ማለት ነው። እንዳም በቃ የሚለምን ያንን ሰደቃ የሚቀበለው ሰው ያጣል አሉ። ከዛ ምን አሉ? ወዩራ الرجل الواحد يتبعه 40 امرأة يلوذن به አሉ። ومن قلة الرجال وكثرة النساء صحيح البخاري ላይ የተዘገበ ሐዲስ ነው።
የሱ እንክብካቤ፣ የሱ ጥበቃ፣ የሱ ወጪ፣ የሱ ነፈቃ የሚፈልጉ 40 ሴቶች በአንድ ወንድ ስር ይሆናሉ አሉ። ወንዶች እያነሱ ማለት ነው። በሌላ ሐዲስ ላይ ወተክثሩ النساء ويقل الرجل حتى يكون ل50 امرأة القيم الواحد፣ ለ50 ሴቶች አንድ አስተዳዳሪ አንድ ወንድ እስኪቆም ድረስ ማለት 50 ሚስት ማለት አይደለም። ያኔ ከሱ ስር የሚቀመጡ ሴቶች እህቶቹንም፣ ምክንያቱም የሚያገባ የለማ ወንዶች በጣም አንሰዋል፣ ሴቶች በዝተዋል። ስለዚህ በሱ ስር 40 ወይም 50 ሴቶች እስኪሆኑ ድረስ ሴቶች ያንሳሉ ብለዋል፣ ያኔ ወንዶች ያንሳሉ ብለዋል። ስለዚህ የዚህ ጊዜ ምንድነው እነዚህ ሴቶች እጣ ፈንታቸው ምን ይሆናል? እጣ ፈንታቸው ምንድነው? የእነዚህ ሴቶች ወይ ወደ ዝሙት ነው የሚያደሉት ወይም ደግሞ የካፊር መጫወቻ ነው የሚሆኑት። ነገር ግን አንድ ወንድ ልጅ ግን አራት ሴቶችን ከያዘ ሌላውም ልክ እንደዚሁ አራት ሴቶችን ማለት ነው ከያዘ ምን ይሆናል ማለት ነው? እነዚህ ሴቶቻችን ወደ ዝሙት፣ ወደ ካፊር፣ ወደ ሐራም መንገድ እንዳይሄዱ አጥሩ መንገዱ ይዘጋል ማለት ነው። ምናልባት ካንቺ የሚቀነሱ እኮ ትንሽ ነገር ነው፣ እሱም ከሆነ ማለት ነው። ወላሂ ብዙ ሴቶች እዚህ ላይ ነው ትልቅ እንትን ነገር የሚፈጥሩት ማለት ነው። ሁለት ስላገባ ሶስት ስላገባ ያንቺ ሪዝቅ ወላሂ አይቋረጥም። ያቺ ሁለተኛ፣ ሶስተኛ፣ አራተኛ የምትመጣዋ ሴት ባልሽ ከማግባቱ በፊት ራሱ አላህ ይረዝቃት ነበር። ስትመጣ ርዝቋን ይዛ ነው የምትመጣው። ያንቺ ርዝቅ አትነካም በጭራሽ። በል እንደውም የሪዝቃችሁ መስፋት ሰበብ ልትሆን ትችላለች። ስለዚህ ምንም የሚያሳስብ ነገር የለም ይሄን አክል ማለት ነው። ሐቂቃ የነፍስ የሸይጣን የውስጥ ችግር እንጂ ይሄ ጉዳይ ማለት ነው በጣም ቀላል የሆነ ነገር ነው። ነገር ግን ነፍስያ ሸይጣን ካፊሮች ማለት ነው ነገሩ ምን ያደርጉታል? ያተልቁታል እንደ ትልቅ ማለት ነው። አንድ ሴት ልጅ ማለት ነው ሁለተኛ ባል ወይም ደግሞ ሶስተኛ አራተኛ አመጣባት ማለት በቃ እንደ ቀበራት አድርጋ ታስቧለች ማለት ነው። ይሄ የተሳሳተ የወደቀ ወደ ኋላ የቀረ አስተሳሰብ ነው። አንድ በአላህና በመጨረሻ ቀን የምታምን ሴት የምታምነው ሐሳብ ሊሆን አይገባም። ወላሂ ምንም የሚመጣ ነገር የለም። መጀመሪያ ውስጥ ላይ ያለውን ይሄ የቆሸሸ አመለካከት መውጣት አለበት። ስለ ሁለተኛ፣ ስለ ሶስተኛ፣ ስለ አራተኛ ሴቶች ቀልባቸው ላይ ውስጣቸው አይምሯቸው ላይ ያስቀመጡት በጣም የተሳሳተ አመለካከት አለ። ይሄ ነገር መውጣት አለበት፣ መወገድ አለበት። ወላሂ አላህ Subhanahu Wa Ta'ala እናንተ ሊበድላችሁ ይሄ ነገር አይደነግግም። አላህ እናንተን መብት ሊጎል ሲል ይሄን አይደነግግም። ይሄን የደነገገ አላህ በእናንተ ላይ ፍትሃዊ እንዲሆኑ እንዲያስተዳድሩ ነው ያደረገው። ስለዚህ አንደኛው ይሄ ነው። ሌሎች ሴቶች ሐራም ላይ እንዳይወድቁ ሐቂቃ እንዳንቺው ያቺ ሴት ስሜት አላት፣ እንዳንቺው ወንድ ትፈልጋለች፣ እንዳንቺው ከሐራም መጠበቅ ትፈልጋለች፣ እንዳንቺው ወጪዋ ያኔ የሚያወጣላት ያኔ የሚንከባከባት ነፈቃዋ የሚሸፍንላት ወንድ ትፈልጋለች። ስለዚህ ከየት ታገኝ? ስለዚህ የግድ ይሆናል ማለት ነው። የዚህን ጊዜ ማለት ነገራቶቹ በእንዲህ አይነት መልኩ ማየት አስፈላጊ ይሆናል ማለት ነው። ወከዛሊከ ማለት ነው الكثرة ኡማው ማብዛትም አለበት በውስጡ ማለት ነው። አልአውላድ ልጆች ማለት ነው። ዘር ይበዛል፣ ኡማው ማለት ነው ይበራከታል። ሙስሊሙ ኡማ ከሌላው ኡማ የበዛ ይሆናል። ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ብለዋል? ተዘወጁል ወዱድ አልወሉድ፣ ተወዳጅ እንዲሁም ደግሞ ወላድ የሆነችዋን አግቡ። ፈኢኒ ሙካሲሩ ቢኩም الأمم يوم القيامة፣ يوم القيامة ህዝቦችን በእናንተ እፎካከራለሁ። በሌላ ዘገባ الأنبياء يوم القيامة ፈኢኒ ሙካሲሩ ቢኩም الأنبياء يوم القيامة፣ በእናንተ አንቢያዎችን እፎካከራለሁ፣ ብዛታችሁ ፈልገዋለሁ አሉ። ስለዚህ አንድ ወንድ ልጅ ከሶስት ሴቶች ሲወልድ ከሁለቱም ከዛችም ከዚህችም ለዲን የሚጠቅሙ ኡማውን ማለት ነው ከጨለማ የሚያወጡ ሐፊዝ የሆኑ ደጋግ የሆኑ ለኡማው መስተካከል መስለሃ የሆኑ ብዙ ወንዶች ይፈጠራሉ፣ ብዙ ጀግኖች ይፈጠራሉ። ዝርያችን ይበዛል፣ እስልምናም እየተስፋፋ ይሄዳል። ስለዚህ ይሄ ደግሞ ያኔ ከስረቱል አውላድ በዚች ኡማ ላይ አምሩን መጥሉብ ነው፣ መቅሱድ ነው፣ የተፈለገ ነገር ነው። ስለዚህ ይህንን ነገር የሚገኘው በብዛት እንዲህ ሲሆን ነው። ሁለት ሶስት አራት በማግባት ብዙ በመውለድ። ምሳሌ አንዳንድ ሴቶች የማይወልዱ ሊኖሩ ይችላሉ። ስለዚህ ሌላ የምትወልድ ያገባል። እሷንም አለች እሷን ይይዛታል፣ እዛው አንደኛ እሷን ይይዛታል፣ ሌላ ተጨማሪ ሁለተኛ ያገባል። ወከዛሊከ ማለት ነው በጣም የልጆች ውዴታ ፍቅር ያለው ይኖራል። ስለዚህ እሷም ላይ ሌላውም ላይ ይወልዳል። ስለዚህ ዘሩ ይበዛል ማለት ነው። ዘሩ ይበዛል። ወከዛሊከ መስለሐ ኡኽራ ሌላም አለ። አንድ ሰው ከዚህም ጎሳ አንድ ያገባል፣ ከዚያም ጎሳ አንድ ያገባል፣ ከዚያም አንድ ያገባል፣ ከዚህም አንድ ያገባል። ምን ይሆናል ማለት ነው? በኡማው መካከል ራሱ መተሳሰብ፣ መዋደድ፣ መቀራረብ ይኖራል ማለት ነው። ምክንያቱም ብዙ ጊዜ አማቾች ከልጃቸው ባል ጋር ከልጃቸው ማለት ነው ቤተሰብ ጋር ምን ይሆናል ማለት ነው? መቀራረብ፣ መዋደድ፣ መተሳሰር ይፈጠራል ማለት ነው። ይሄ ደግሞ ሌላኛው አንዱ ጥቅም ነው። ለዛ ነው ነብይ አለይሂ ሰላቱ ወሰላም ይሄን ብቻ አስቦ ከተለያዩ ጎሳዎች አግብተዋል። ከዛም ጎሳ አንዷን ያገባሉ፣ ከዚያ በኋላ ነቢ ሰለላሁ ዐለይሂ ወሰለም የዛ ጎሳ ምን ሆነዋል? አማች ሆነዋል ማለት ነው። ስለዚህ እነዛ ጎሳዎች ይመጡና ከነቢ ሰለላሁ ዐለይሂ ወሰለም ጋር ቃል ይጋባሉ፣ እሳቸውን ይከላከላሉ፣ ለነቢ አለይሂ ሰላቱ ወሰለም ሽፋን ይሆናሉ፣ እስልምናን ያስፋፋሉ፣ አብረው ከጎን ይቆማሉ ማለት ነው። ከዚያም ጎሳ እንደዚሁ ማለት ነው። ነቢ አለይሂ ሰላቱ ወሰለም በዚህ ራሱ ይሄ መንገድ ብዙ በመግባታቸው እስልምናን ለማስፋፋት እንደ ትልቅ ነገር ተጠቅመውታል። ስለዚህ እኛም ጋር ደግሞ ልክ እንደዚህ ይኖራል ማለት ነው። ከዚያም አንዷ ታገባለህ፣ ከነሱ ትዛመዳለህ፣ ከዚህም አንዷ ከነሱ ጋር ትዛመዳለህ። ከዚያ በኋላ እርስ በርስ መገናኘት፣ መዋደድ፣ የማትተዋወቅ የነበራቸው ሰዎች ለአላህ ብለህ ትዋደዳለህ። በዛ መንገድ ላይ ትለያያለህ። ነገ አላህ ፊት ባልሽ ጥላ ስር ትቀሰቀሳለህ። ስለዚህ ይህም ሌላ ምንድነው ትልቅ የሆነ ጥቅም ነው ማለት። አላህ Subhanahu Wa Ta'ala ፈንኪሑ ማ ጣበ ለኩም ሚነ ኒሳኢ መሰላ ወሱላሳ ወሩባዕ፣ ፈንኪሑ አግቡ፣ ኒካህ አሰሩ፣ ማ ጣበ ለኩም ሚነ ኒሳ ከሴቶች ማለት ነው ነፍሶቻችሁ የተዋበላችሁን ማለት ነው። መስና ሁለት ሁለት ወሰላሳ ሶስት ሶስት አራት አራት አግቧል። ስለዚህ የፈቀደው ነገር ነው። ይሄ ሁሉ ጥቅም ስላለው ነው። ስለዚህ አጠር ባለ መልኩ ኢብኑ ባዝ ለሴቶች ይህን ምክር ይመክራሉ። والواجب على النساء الصبر على الجارة والضر። እንዲህ ሁለተኛ ሴት ሶስተኛ ሲመጣባት ሶብር ልታደርግ ይገባል። ይሄ ነው ትልቁ ነጥብ። ሴቶች ሶብር ያጣሉ፣ ሐቂቃ ማለት አቅላቸው ይስታሉ። ልክ ሁለተኛ ሲያገባባት አቅሏ ትስታለች ማለት ነው። ደህና ናት የተባለችዋን እኮ ነው በጣም በቃ ሶብር ታጣለች ማለት ነው። በቃ የህይወቷ ፍጻሜ ይመስላታል። ይሄ የተሳሳተ አመለካከት ነው፣ ትክክል አይደለም። يجب على المرأة أن يعني التي تؤمن بالله واليوم الآخر أن تصبر። በአላህና በመጨረሻ ቀን አምኛለሁ፣ በሸሪዓ ለሸሪዓ እጅ እግር ሰጥቻለሁ እምትል የሆነችን ሴት ሶብር ልታደርግ ይገባል። ሶብር ልታደርግ ይገባል። وأن تعلم أن هذا حق للزوج፣ ይህ የባል መብትና ሐቅ እንደሆነ ልትገነዘብ ይገባል። የባል ሐቅ መብት ነው። አንዳንድ ሴቶች ልክ እንደዚህ ለምን አላማከረኝም፣ በቃ ፍታኝ፣ ለምን አልነገረኝም፣ ለምን እንዲያ ቢነግርሽ ጥሩ ነበረ። ግን ይሄ ሸርጥ ግዴታ አይደለም። ሳታውቂ ሊያገባ ይችላል። አግብቶ ዛሬ አግብቻለሁ ሊልሽ ይችላል። የሱ መብት ነው። እሱ በሐቅ በፍትህ አስተዳድራለሁ እስካለ ድረስ ምንም አይጎልብሽም ባለኝ ነገር ላይ ከበፊቱ ነገር አይጎልም ብሎ እስካለሽ ድረስ ምን ልታደርግ ይገባል? ሶብር ልታደርግ ይገባል። የሱ መብት ነው። وأنه لا يجوز لها قبل يعني فعل ما لا ينبغي عند وجود زوجة ثانية አሉ። ሁለተኛ ሲገባባት ወይ ደግሞ ሌላ ሲያመጣባት አላህ የማይወደውን ተግባር ከመፈጸም ራሷ ልታቅብ ይገባል። ራሷ ልታቅብ ይገባል። እሱ በፍትህ ሐቋን እጠብቃለሁ እስካለ ድረስ ያለውን ነገር እስካካፈለ ድረስ ሶብር ልታደርግ ይገባል። ولا يجوز لها أن تنفر ልትሸሽ አይገባም። أو تطالب بالطلاق ፍታኝ ልትልም አይገባላትም። ይሄ ትልቁ ችግር እዚህ ላይ ነው። ብዙ ሴቶች እዚህ ላይ ነው የሚወድቁት። ፍታኝ ይላሉ። ይሄ አይቻልም። ነቢ አለይሂ ሰላቱ ያለ በቂ ምክንያት ፍቺን የምትጠይቅ የሆነችን ሴት ጀነት በሷ ላይ የጀነት ሽታ ሐራም ተደረገ የተባለው። ስለዚህ ይሄን ከባድ ዛቻ ውስጥ እንድትገቢ ያደርግሻል። ሁለተኛ ስላገባ ፍታኝ አይባልም። ምክንያት የለሽም እዚህ ጋር ማለት ነው። ለምን ሁለተኛ ገባ? ነገ አላህ ፊት ያስጠይቅሻል ማለት ነው። ስለዚህ ፍቺ መጠየቅ አይቻልም። ብዙ ሴቶች ፍቺ ይጠይቃሉ። አይሆንም፣ አይሆንም። በፍትህ ያለው ነገር እንትን ብሎ እስካስተዳደረሽ ድረስ ይሄ የሚፈቀድ ነገር አይደለም አሉ። وكذلك فليس الحق أن تنازع እሱን ልትጨቀጭቀው ከትእዛዙ ልትወጣም አይገባላትም። ሁለት ሚስት ስላገባ እሱን ልታስጨንቀው أو تطالب الفراق أو تؤذيه حتى يفارقه። አንዳንድ ሴቶች ብልሃት ይጠቀማሉ። ፍታኝ ማለትን ከባድ ወንጀል እንደሆነ ስለሚገነዘቡ እንዲፈታቸው አዛ ያደርጉታል። በቃ መቆም መቀመጫ ያሰጡታል። ይሄም አይቻልም። አዛ በማድረግሽ አላህ ፊት ትጠየቃለሽ። ስለዚህ በቃ እንዲፈታቸው ይወተውታሉ። የተለያየ በቃ ፈታሁሽ እስኪላት ድረስ ቁም ስቃዩ ታሳየዋለች። ይሄ በደል ነው። ነገ አላህ ፊት ትጠየቅበታለሽ። አይቻልም፣ አይቻልም። ጭቅጭቅ በቃ በገባ በወጣ ቁጥር ልክ የሆነ ሐራም እንደሰራ ማለት ነው፣ ዝሙት እንደሰራ አላህን እንዳመጽ አድርጋ ትቆጥረዋለች። ይሄ ስህተት ነው፣ ስህተት ነው። ብዙ ጊዜ በዚህ የተነሳ ፍቺ ይከሰታል ማለት ነው። ምክንያቱም እችኛዋ ሁለተኛ ገባ ብላ ውጥር ታደርገዋለች። ስቃይ ቁም ስቃዩ ታሳየዋለች። ያቺ ሁለተኛ ደግሞ የገባችዋ ደግሞ ከዚህች ጋር እንዲርቅ ታደርጋለች። እንዲህ የምታደርግ ከሆነ ለምን አትፈታትም? እንዴ አላህ የፈቀደህ ነገር ያደረክ እንዲህ የምትል ከሆነ ፍታት፣ ማትስማማው ከሆነ ትለዋለች። እሱ በሞቀ ፍቅር ላይ ነው ያለው። እችኛዋ ደግሞ ስቃይ ቆሙ ስቃዩ ነው የምታሳየው። ከዚያ በኋላ ያ የመሰል ህይወቷን በኋላ የምትጸጸትበትን ነገር ትፈጽማለች። ይፈታታል። መጨረሻ ላይ ማለት ነው ከባድ ጸጸት ውስጥ ትወድቃለች። አይሆንም እንደዚያ ነገር ይጎዳሉ ብዙ ሴቶች። እዚህ ይሄ ነው ብዙ ጊዜ እየተከሰተ ያለው። ፍተኛ አትልም፣ ግን እንዲፈታት ምን ታደርጋለች? የተለያዩ ነገራቶችን ትወተውታለች። በጣም አዛ ታደርገዋለች። የቺኛው ሁለተኛ የገባችዋ ደግሞ ምን እሱን ያኔ ለመሳብ ከመጀመሪያ ሚስቱ ያኔ ክፍተት የመፍጠር ነገር ትሰራለች። ብዙዎቹ እንደዛ ይሰራሉ፣ አላህ የማይፈሩት ማለት ነው።
አማ አላህ የምትፈራ ከሆነ እንዲሶብር ታገስ፣ ያው ጥፋቱ እኔ መምጣቴ ነው። ስለዚህ ጥፋት ባይሆንም እንኳ በቃ ይሄ ነገር ነው፣ ቅናት ነው፣ ተፈጥሮ ነው፣ ታገስ፣ ሶብር፣ ምንም አይሆንም እያለች ማለት ነው ማቀራረብን ትሰራለች። አላህ ማትፈራ ከሆነ ግን ምን አባቷ ነው እንዲህ የምትለው? አንተ የተከበርክ አላህ የፈቀደ እንደ የሰራው ፍታት በቃ ማትፈልግ ከሆነ እያለች እሱን ትይዟለች። እሱ ደካማ ከሆነ የዚህኛዋን ይሰማል። አሁን ያለበት አሁን ትኩስ ፍቅሩን ስለሚያይ ከዛ ላይ እቺ መጀመሪያ ልጆች ወልደው ከብረው እየኖሩ የነበረ ፍቺ ይከሰታል፣ ሂጂ ወደ ቤትሽ ትባላለች ማለት ነው። ይሄ ከባድ አደጋ ነው። ስለዚህ ሴቶች ሊነቁ ይገባል፣ ጥንቃቄ ሊያደርጉ ይገባል። እዚህ ርዕስ ላይ ማለት ነው ያላቸው አመለካከት በዚህ መልኩ ሊቀይሩት ይገባል። ሐቂቃ ምንም ነገር አይደለም። ምንም እንደዚህ እንትን የሚል ነገር አይደለም። ርስቅሽ በአላህ ነው። ሁሉ ነገር በአላህ ነው። እንደውም ሶብር ልታደርጊ ነው የሚገባው። አንዴ ካደረገው በኋላ ሁለተኛ ማግባት ከፈለገ በኋላ አንቺ የፈለገው ነገር ብታደርጊ ልታገጁ አትችይም። በል እንደውም እልህ ውስጥ ነው የምትከቺው። የባሰ ከባድ ጣጣ ውስጥ መጨረሻው እንዲፈታሽ ነው የምታደርጊው። መፈታቱ ደግሞ ጉዳቱ ያንቺው ነው። ጉዳቱ ያንቺ ነው። ለጊዜያዊ እልህ አይሆነሽ ፈታኝ ምን እሆናለሁ፣ ቤተሰብ አለኝ፣ ቤተሰብ ጋር መጨረሻ ትጎጃለሽ። ያ ማለት አይደለም። ልጅ ይዘሻል፣ ቤተሰብ ጋር ሄደሽ እስከ መቼ ነው የምትኖሪው? ቤተሰቡ እንኮ አንቺ እነሱ ዘንድ መሄድሽን ያስጨንቃቸዋል። እነሱ ዘንድ መኖርሽን እንቅልፍ ይነሳቸዋል። እነሱ የሚደሰቱት ትዳር ላይ ስትሆኚ ነው። ተከብረሽ በትዳር ስትኖሪ ነው። የፈለገ ባይቸግርሽ ቢደላሽ ሁሉ ነገርሽ እንኳን ቢያሟሉልሽ እነሱ ዘንድ ስትቀመጪ ይጨንቃቸዋል። ይፈራሉ፣ ስላንቺ ያስባሉ፣ እንቅልፍ ያጣሉ። ባንቺ ሰበብ ሁላ የሚሰደቡበት አጋጣሚ ይኖራል ማለት ነው። ስለዚህ ይህንን ነገር ልትገነዘቡ ልትረዱ ይገባል። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። هذا صلى الله على نبينا محمد وعلى آله وأصحابه أجمعين.